ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ የረቡዕ ጳጉሜ 3 2013 አዳዲስ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን በትግራይ ክልል መቀመጫ መቀሌ ከተማ ከ18 ወራት በኋላ ትምህርት ሊጀመር ነው እየተባለ ቢገኝም መምህራን ግን ያለፉትን ወራት ደሞዝ አልወሰዱም ተብሏል። በጉዳዩ ላይ ዝርዝር አለን። በምዕራብ ወለጋ ስድስት ልጆች በአሳዛኝ ሁኔታ ሕይወታቸውን ተነጥቀዋል። ምን እንደተከሰተም ትሰሙታላችሁ። የኢትዮጵያ ብሔራዊ ባንክ ለሀገር ውስጥ ባንኮች ማሳሰቢያ ሰጥቷል። ማሳሰቢያው ምንን የተመለከተ ነው የሚለውንም እናጋራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አሁን ወደ ዕለቱ አዳዲስ መረጃዎች እናልፋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ቀዳሚ መረጃ ስናመራ በምዕራብ ወለጋ ስድስት ልጆች በመብረቅ ተመተው ሕይወታቸው አልፏል። በምዕራብ ወለጋ ዞን መነሲቡ ወረዳ ጎምቦ ቂልጡ ተብሎ በሚጠራ ቀበሌ ውስጥ መብረቅ የአንድ መንደር ነዋሪ የሆኑ ስድስት ታዳጊዎችን መግደሉን ነዋሪዎች ተናግረዋል። አደጋው ከትላንት በስቲያ ሰኞ የተከሰተ ሲሆን እንደ ዓይን እማኞች ከሆነ ሟቾቹ ልጆች ዕድሜያቸው ከ12 እስከ 14 ዓመት የሚገመት ነው። በአደጋው በመብረቅ የተመቱት ልጆች ችግኝ ወደሚተከልበት ቦታ እየሄዱ ሳለ ዝናብ መዝነብ በመጀመሩ ከዚያ ዛፍ ስር ተጠልለው እዚያው ዛፍ ስር እንዳሉ መሞታቸውን የተነገረው። ከሟቾቹ መካከል አንዱ ወንድ ሲሆን የተቀሩት ደግሞ ሴቶች መሆናቸውንና የቀብር ስነ ስርዓታቸውም ትላንት ተፈጽሟል የተባለው። በተለያዩ የኦሮሚያ አካባቢዎች አንድ ሰው በመብረቅ ተመቶ ሕይወቱ ሲያልፍ ማህበረሰቡ ሞተ ወይም ሕይወቱ አለፈ አይልም የተባለ ሲሆን መብረቅ የፈጣሪ ስራ ነው ተብሎ ስለሚታመን ነዋሪዎች ፈጣሪን ስለማሳዘን ሲሉ እንኳን ሆነ እንደሚሉም ቢቢሲ የአካባቢው ነዋሪዎችን ጠቅሶ ዘግበዋል። ወደ ተከታዩ መረጃ ስናልፍ በመቀሌ ከተማ ከ18 ወራት በኋላ ትምህርት ሊጀመር መሆኑ ተሰምቷል። በትግራይ ክልል መቀመጫ የመቀሌ ከተማ ባለፈው ዓመት አጋማሽ በኮሮና ቫይረስ ወረርሽኝ እንዲሁም እሱን በተከተለው ጦርነት ሰበብ ለ18 ወራት ተቋርጦ የነበረው የትምህርት ሂደት ሊጀመር መሆኑን የክልሉ ትምህርት ቢሮ ማስታወቁን የአሜሪካ ድምፅ ዘግቧል። በከተማው በአዲስ ዓመት ትምህርት ይጀመራል መባሉን ተከትሎም ምዝገባ እየተካሄደ እንደሚገኝ የተነገረው። ይኸው ምዝገባ ነሐሴ 25 2013 ጀምሮ እስከ መስከረም 9 2014 ድረስ ይቀጥላል የተባለው። በክልሉ መቀመጫ ትምህርት ይጀመራል ቢባልም ባለፉት 3 ወራት ግን የመምህራን ደሞዝ እንዳልተከፈለም ዘገባው አመልክተዋል። ሆኖም ለመምህራኑ ደሞዝ ባይከፈልም ትምህርት ይጀመራል መባሉን ተከትሎ በጥሩ መነቃቃት ለማስጀመር ፍላጎት እንዳላቸው ለራዲዮ ጣቢያ የተናገሩ መምህር አሳውቀዋል። በትግራይ ክልል በጥቅምት ወር መጨረሻ የጀመረውን ጦርነት ተከትሎ በርካታ ትምህርት ቤቶች መውደማቸው ሲነገር፣ አንዳንዶቹ ትምህርት ቤቶች ደግሞ መጠለያ ጣቢያ ተደርገው እንደነበረም መረጃዎች ያመለክታሉ። በመጨረሻም የውጭ ባንኮች ወደ ኢትዮጵያ ገበያ መምጣታቸው አይቀሬ መሆኑ ተጠቁሟል። ለውጭ ባንኮች ዝግ ሆኖ የቆየው የኢትዮጵያ የፋይናንስ ዘርፍ በመከፈቱ የውጭ ባንኮች ወደ ኢትዮጵያ መግባታቸው ስለማይቀር ባንኮች ከፊታቸው ለሚጠብቃቸው ፈታኝ ውድድር መዘጋጀት እንደሚኖርባቸው የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳስበዋል። ይህንኑ የንብ ኢንተርናሽናል ባንክ ባለ 37 ወለል የዋና መስሪያ ቤት ህንፃ ምርቃት ስነስርዓት ላይ የገለጹት ዶክተር ይናገር ዘርፉ ለውጭ ባንኮች መቼ ክፍት ይሆናል የሚለውን ግን አልመለሱም። ዶክተር ይናገር ባንኮቹ ከፊታቸው ሊጠብቃቸው የሚችለውን ውድድር ታሳቢ በማድረግ መንቀሳቀስ እንደሚኖርባቸው ያመለከቱ ሲሆን ተወዳዳሪ ሆኖ ለመቀጠልም ሆነ ከኢትዮጵያ ውጭ የአፍሪካም ሆነ በዓለም አቀፍ ደረጃ ተወዳዳሪ ባንኮች ለመሆን ደግሞ ባንኮች የዘመኑን ቴክኖሎጂ መታጠቅ እንዳለባቸው አስገንዝበዋል። በዘመናዊ ቴክኖሎጂ የተደገፈ አገልግሎት ለመስጠትና መጪውን ውድድር ለመቋቋም የሁሉም ባንኮች የቦርድ አባላትና አመራሮች ለዚህ ሁሉን አቀፍ ድጋፍ ማድረግ እንደሚጠበቅባቸውም አሳስበዋል። በዚህ ወቅት የኢትዮጵያ ባንኮች በየዓመቱ እድገት ለማሳየታቸው ከሚያደርጉት ጥረት ባሻገር የብሔራዊ ባንክ ያልተቋረጠ ቁጥጥርና ክትትል የራሱ የሆነ አስተዋጽኦ እንዳለው በመጥቀስ ብሔራዊ ባንክ ቁጥጥር ያበዛል መባሉም ተገቢ እንዳልሆነ ጠቁመዋል። ከተለያዩ አቅጣጫዎች የኢትዮጵያ ብሔራዊ ባንክ ቁጥጥር ያበዛል የሚል አስተያየትን እንደሚሰሙ ያመለከቱት ዶክተር ይናገር የብሔራዊ ባንክ ቁጥጥር ይጠቅም ይሆናል እንጂ ጉዳት የለውም ብለዋል። አክለውም በቁጥጥሩ እንደሚቀጥልበትም ገልጸዋል። የኢትዮጵያ ባንኮች አሁን ያሉበት የእድገት ደረጃ ላይ የመድረሳቸውም ሆነ በየዓመቱ ከፍተኛ ትርፍ በማግኘት የመቀጠላቸው ሚስጢር የብሔራዊ ባንክ ቁጥጥርና ክትትል ውጤት እንደሆነም አስረድተዋል። በተለያዩ የአፍሪካ ሀገሮች ውስጥ እንደ ሱቅ እየከሰሩ የሚዘጉ ባንኮች አሉ ያሉት ገዢው እንዲህ ያለው ታሪክ ኢትዮጵያ ውስጥ አለመታየቱ የፋይናንስ ኢንዱስትሪው ያለበትን ደረጃ አመልካች ነው ብለዋል። ኢትዮጵያ ውስጥ የግል ባንኮች መስራት እንዲችሉ ከተፈቀደበት ጊዜ አንስቶ በኪሳራ የተዘጋ ባንክ እንደሌለ፣ ወደፊትም በኪሳራ የሚዘጋ ባንክ እንደማይኖር ያላቸውን ተስፋም ገልጸዋል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ አዳዲስ መረጃዎቻችን እነዚሁ ነበሩ። አመሻሽ ላይ እንደተለመደው በ7 ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩ።